የሐሰተኛው መሲህ መንፈስ አሁንም እየሰራ ነው። በስውር እየሰራ ነው ያለው። በኢየሱስ የሚቀልዱ የእግዚአብሔር መለኮታዊ ፍርድ ከምዕራፍ 6 ጀመረ። ይሄ ዘመን ደግሞ የሚያበቃበት ጊዜ አለ። ዮሐንስ ራእይ ምዕራፍ 6 ቁጥር 1ና 2። በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ የሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባላይ ፈረስ ወጣ። በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ። ድል ለመንሳት። ዛሬ ርዕሳችን ስለ ሐሰተኛው መሲህ ነው። የዓለም መጨረሻ እየቀረበ ነው። ያለንበት ዘመን የቤተ ክርስቲያን ዘመን በመባል ይታወቃል። ይሄ ዘመን ደግሞ የሚያበቃበት ጊዜ አለ። ይሄ ዘመን የቤተ ክርስቲያን ዘመን ነው። ቤተ ክርስቲያን የተፈቀደላት እኔና እናንተ እንድንኖር፣ እንድንድን፣ በጌታ ቤት ውስጥ እንድንተከል፣ እንድንታነጽ፣ ወንጌልን እንድንሰብክ የተፈቀደልን የጸጋ ዘመን ነው። የፍርድ ዘመን አይደለም። የቤተ ክርስቲያን ዘመን በመነጠቅ ይጠናቀቃል። በዮሐንስ ራእይ ዮሐንስ ያየው በመጀመሪያ በምዕራፍ 1 እውነተኛውን ኢየሱስን የከበረውን ኢየሱስን አየ። ኢየሱስ ራሱን ገለጠለት። እውነተኛው ኢየሱስ እኔ ነኝ። ዓይኖቼ ነበልባል፣ ራሴ ነጭ እንደ በግ ጸጉር፣ በዘመናት የሸመገልኩ አልፋና ኦሜጋ እኔ ነኝ። ከእግዚአብሔር ሌላ አምላክ የለም። እኔን አስመስሎ ማንም ቢመጣ እንዳትቀበል፣ እኔ ነኝ እውነተኛው ኢየሱስ ብሎ ምዕራፍ 1 ላይ ስለ እውነተኛ ማንነቱ አሳየው። እግሮቹ የጋለ ነሐስ፣ ደረቱ በወርቅ መታጠቂያ የታጠቀ፣ ዓይኖቹ ነበልባል፣ ከአፉ የሚወጣው በሁለት በኩል የተሳለ ሰይፍ። እኔ ነኝ ኢየሱስ፣ the risen Christ፣ የትንሣኤው ኢየሱስ እኔ ነኝ። ማንም እኔን አስመስሎ ቢመጣ እንዳትከተል፣ እኔ መለኮት ነኝ። ሰው ብቻ ነው እንዳይሉ፣ ከመላእክት አንዱ ነው እንዳይሉ፣ እኔ ከሥላሴ አንዱ ነኝ። በሰባቱ መቅረዞች እመላለሳለሁ። በአብያተ ክርስቲያናት እመላለሳለሁ። በልጆቼ መሃል እሆናለሁ። አምልኮ እቀበላለሁ። እውነተኛ glorified የሆነውን የከበረ ማንነቱን አሳየው። ለእኛም እንዲጻፍ አዘዘ። ይህን ካሳየው በኋላ ለአብያተ ክርስቲያናት ሁሉ ጻፍልኝ፣ እያንዳንዳቸውን በአድራሻቸው አውቀዋለሁ። የፊላደልፊያን አጥቢያ አውቃታለሁ። የኤፌሶንን አጥቢያ አውቃታለሁ። የቲያጥሮንን አጥቢያ አውቃታለሁ። በዓለም ዙሪያ ያሉትን አጥቢያዎች አውቃቸዋለሁ። እኔ የምመላለሰው በእነሱ መካከል ነው። በአንድ ጊዜ በሁሉ ቦታ እገኛለሁ። እኔ መለኮት ነኝ። እንደ ሰው ተመላልሻለሁና ተገድቤ አይተኸኛል። አሁን ግን የትንሣኤው ኢየሱስ ስለሆንኩ አልተገደብኩም። በአንድ ጊዜ በሁሉ ስፍራ እገኛለሁ። የቤተ ክርስቲያን ዘመን እንደሆነ ምዕራፍ 2 ምዕራፍ 3 አይተናል። ምዕራፍ 4 ላይ ዮሐንስ ድንገት እኛን ወክሎ ቅዱሳንን ወክሎ ወደ ሰማይ ይነጠቃል። የእግዚአብሔር ዙፋን ወዳለበት ስፍራ ወሰደው። እግዚአብሔር እንዴት እንደሚመለክ አየ። እግዚአብሔር በዙፋኑ ላይ ተቀምጦ አራቱ ፍጥረታት ከበውት፣ ቀስተ ደመና ዙሪያውን ከቦት፣ መላእክቶች ዙሪያውን ከበውት፣ 24ቱ ሽማግሌዎች እኛን የሚወክሉ አክሊል ተሰጥቷቸው በዙፋን ላይ ቁጭ ብለው አይተናል። በጉ ደግሞ የታረደ በግ ሆኖ ግን ቆሞ፣ በጉ በእግዚአብሔር ዙፋን ፊት ለፊት ታርዷል። ደሙ fresh ነው፣ ትኩስ ነው። የኢየሱስ ደም ዛሬም ትኩስ ነው። ዛሬም ከኃጢአት ሁሉ ያነጻል። የኢየሱስ ደም ከኃጢአት ያነጻል። ትንሣኤ መሆኑን የሚያሳይ ነው። ሞትና ትንሣኤ ኢየሱስ ነው። ሞቶ ሲነሳ በእርሱ የሚያምኑትን ሁሉ ይዞ ቅድስተ ቅዱሳን ገብቷል። ምዕራፍ 5 እግዚአብሔር በቀኝ እጁ ላይ በሰባት ማኅተም የተዘጋውን ጥቅልል መጽሐፍ ይዞ ማን ነው ይሄንን ጥቅልል መጽሐፍ ሊፈታ የሚችል? በመጨረሻው መጨረሻ ይፈጸም ያለውን የእግዚአብሔርን ፕሮግራም ማን ነው የሚያስፈጽመው? መልአክ አስተጋባ። በሰማይ በምድር ከምድርም በታች ማኅተሙን ወስዶ ሊከፍት የሚችል አልተገኘም። ስለዚህ እኔ ዮሐንስ አለቀስኩኝ። የተገባው ተስፋ ሁሉ ሳይፈጸም ሊቀር ነው እንዴ ሲል አንዱ ሽማግሌ መጥቶ አይዞ ዮሐንስ አታልቅስ። ይህን መጽሐፍ መፍታት የሚችል የይሁዳ ነገሥት የሆነው አንበሳ ኢየሱስ አለ። እሱ መፍታት ይችላል። ለኃጢአት የሚገባውን መስዋዕት ከፍሏል። ለኃጢአት የሚገባውን ደም አፍስሷል። ዋጋ ከፍሏል። የተገባው ኢየሱስ አለ። በቀራንዮ ደሙን ያፈሰሰ፣ የተንከራተተ፣ ስለኛ የተሰቃየ፣ ዋጋ የከፈለ አለ። ኢየሱስ አለ። የይሁዳ አንበሳ አለ። መጽሐፉን ይፈታ ዘንድ የተገባው የይሁዳ አንበሳ አለ። ኢየሱስ የተገባው ስለሆነ፣ ከሥላሴ አንዱ ስለሆነ፣ ሕግን ሁሉ የፈጸመ ስለሆነ ሄደ። ከቀኝ እጁ ወሰደው መጽሐፉን። ምዕራፍ 6 አንደኛው ማህተም ሲፈታ ነው። ከአራቱ ፍጥረታት አንዱ ናና እይ፣ አሁን የሚሆነውን ናና እይ። በጉ የመጀመሪያውን ማህተም ፈታ። ከዛ በኋላ በአምባ ላይ ፈረስ፣ ነጭ ፈረስ ማለት ነው። በነጭ ፈረስ ላይ የተቀመጠው ሐሰተኛው መሲህ ነው። በግልጽ ወደ ምድር ይመጣል። ከዛ በኋላ ምን ይዟል? ደጋን ይዟል። ደጋን የቀስት ማስወንጨፊያ ነው። ቀስት የለው፣ ጥይት የሌለው መሳሪያ ማለት ነው። እናም ምን ተደርጎለታል? ዘውድ ተጭኖለታል። ራሱ ላይ ምንድነው? ስልጣን ተሰጥቶታል። ይሄ ሐሰተኛው መሲህ የቅጣት አንዱ ስለሆነ የእግዚአብሔር መለኮታዊ ፍርድ ከምዕራፍ 6 ጀመረ። ይሄም ስለ ሐሰተኛው መሲህ የሚናገር ቅጣት ነው። እስከ ምዕራፍ 19 ድረስ የእግዚአብሔር ፍርድ ይቀጥላል። የሰው ልጆች ለሐሰተኛው መሲህ ተላልፈው እንዲሰጡ ለምን? ወንጌል ሲሰበክ ኢየሱስ ጌታ ነው ሲባል በኢየሱስ የሚቀልዱ፣ በኢየሱስ መለኮትነት የሚያሾፉ፣ የፍርድ ዘመን እንደሚመጣ የማያምኑ ይህን የስህተት አሰራር ይላክባቸዋል። በነጭ ፈረስ አታላይ ሆኖ ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 19 እሱም በነጭ ፈረስ ነው የሚመጣው። ስለዚህ እሱን መስሎ ነጭ ፈረስ አድርጎ ይመጣል። ስለተፈቀደለት ሕዝብን ለማሳት ይመጣል። Conquer ያደርጋል፣ ያሸንፋል። ሰዎችን ሁሉ ልብ ይገዛል። የሰዎችን ቀልብ ይገዛል። Political genius ይሆናል። በዓለም ዙሪያ ያለውን የፖለቲካ ቀውስ ያረጋጋል። በጣም ምድራዊ እውቀት፣ ሰይጣናዊ እውቀት ያለው ነው። ሰይጣን literally በሱ ውስጥ ይገለጣል። በሰባቱ ዓመት እኩሌታ ጊዜ በጣም ጉድ የሚያስብል ተአምራቶችን ሁሉ ያደርጋል። ተአምራት ላይ ተጠንቀቁ፣ መንፈስን ግን አታጥፉ። መንፈስ ከጌታ ሆኖ እንደሆነ መርምሩ። መንፈስን መርምሩ። ጌታ አሁንም ይሰራል። አሁንም ተአምራትን ያደርጋል። አሁንም የሞተ ያስነሳል። ነገር ግን ከጌታ ሆኖ እንደሆነ መርምሩ። የሐሰተኛው መሲህ መንፈስ አሁንም እየሰራ ነው። ማቴዎስ ምዕራፍ 24 ላይ በእኔ ስም ብዙ የሚመጡ አሉ፣ እኔ ክርስቶስ ነኝ እያሉ የሚመጡ አሉ። የክርስቶስ ተቃዋሚ መንፈስ አለ። ራሱን ማስመለክ የሚፈልግ አለ። እኔ እስክመጣ ድረስ ይሄ ይሆናል። ሐሰተኛ ነቢያቶችም ይነሳሉ፣ ከኔ ያልሆነ ነገር ይላሉ። ሐሰተኛ መሲህም ይኖራል። በመጀመሪያ የሐሰተኛ መሲህን ታሪክ የምናገኘው በአዲስ ኪዳን በአንደኛ ዮሐንስ መልእክት ምዕራፍ 2 ነው። ቁጥር 18 እንደዚህ ይላል፣ ልጆቼ ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። አሁን ያለንበት ዘመን የመጨረሻ ዘመን ነው። ወደፊት ደግሞ የመጨረሻው መጨረሻ ይመጣል። ብዙ ጊዜ እንዳለ አርጋችሁ እንዳታስቡ። በነገራችን ላይ ዘመነ ፍጻሜ የሚል ትምህርት አለ። Eschatology ይሉታል የስነ መለኮት አስተማሪዎች። የመጨረሻው ዘመን ትምህርት ዘመነ መጨረሻ ይባላል። የዓለም መጨረሻ እየቀረበ ነው። የክርስቶስ ተቃዋሚ መንፈስ አሁንም እየሰራ ነው። አሁንም የአምልኮት መንፈስ ይዞ እየሰራ ነው። አሁንም ሌላ የክርስቶስ ተገዳዳሪ እያመጣ ክርስቶስ አይደለም ሌላ ነው ወደ እግዚአብሔር የሚያቀርበው። ከኢየሱስ ውጪ እግዚአብሔር ጋር ለመድረስ የሚሞክሩ የክርስቶስ ተቃዋሚ አሁንም አለ። በጌታ በኢየሱስ ስም የክርስቶስ ተቃዋሚ መንፈስ የተወጋ ይሆን። ኢየሱስ ክርስቶስ ነቢይ ነው እንጂ እግዚአብሔር አይደለም። አንዳንዱ ደግሞ ልክ ነው እግዚአብሔር ነው፣ ግን ወደ እግዚአብሔር ለመቅረብ እንዴት በእግዚአብሔር በኩል በሌላ ፍጡር በኩል ነው መቅረብ ያለብን? በፍጡራን በኩል ነው መሄድ ያለብን። እንዴት እግዚአብሔር ጋር ዘው ተብሎ ይገባል? ሌላ አማላጅ ያስፈልጋል፣ ሌላ ፍጡር ያስፈልጋል፣ መላእክት ያስፈልጋሉ፣ ሌላ ሰው ያስፈልጋል እያሉ የሚያስተምሩ የክርስቶስ ተቃዋሚ መንፈስ ጌታ ይገስጸው፣ የተወጋ ይሆን። አሁን ዮሐንስ ራእይ ላይ የሚያሳየን በግልጽ የሚመጣበት ጊዜ አለ። አሁን በስውር እየሰራ ነው ያለው። አሁን በስውር ክርስቶስን እየተቃወመ ያለ መንፈስ ነው የክርስቶስ ተቃዋሚ መንፈስ። ክርስቶስን ከሚቃወሙ ሰዎች ተጠንቀቁ። የክርስቶስ ተቃዋሚ መንፈስ በጣም በጣም deceptive ነው፣ አታላይ ነው፣ አማላይ ነው። Be careful። ክፉ አመል መልካሙን አመል ያበላሻል። ብርሃን ከጨለማ ጋር ምን ህብረት አለው? የእግዚአብሔር መቅደስ ከጣዖት መቅደስ ጋር ምን ህብረት አለው? እናንተ የእግዚአብሔር መቅደስ እንደሆናችሁ አታውቁምን? በጌታ የዳኑትን የሰባቱ ዓመት መከራ የእግዚአብሔር ቁጣ አያገኛቸውም። ከቁጣ አምልጠናል። የመከራው ዘመን አንተን አያገኝህም፣ አንቺን አያገኝሽም። እግዚአብሔር ለቁጣ አልመረጠንምና ይላል መጽሐፍ ቅዱስ። ኤፌሶን ምዕራፍ 1 ቁጥር 8 ላይ ጸጋውን በጥበብና በአእምሮ አበዛልን። በጥበብና በአእምሮ እነዚህ ነገሮች ለእኛ ተገልጠውልናል። ለነ ዳንኤል ግን አልተገለጠም። ስለ ቤተ ክርስቲያን ዘመን ዳንኤል ምዕራፍ 9 ቁጥር 24 ጀምሮ ስለ ኢየሩሳሌም ስለ ሕዝብህ የተቀጠረው ቀን 70 ሱባኤ ነው። በ69ኛው ሱባኤ መሲሁ ይገደላል። በ69ና በ70ው ሱባኤ መካከል ከመሲሁ መገደል እስካሁን ድረስ ቤተ ክርስቲያን እስከምትነጠቅ ድረስ ሌላ ዘመን አለ። ስለዚህ ነገር እነ ዳንኤል አያውቁ። ይሄ የቤተ ክርስቲያን ዘመን ሆነ። የሚቀረው 70ኛ ሱባኤ ነው፣ የመከራው ዘመን። አንዱ ሱባኤ ስንት ዓመት ነው? 7 ዓመት። ዝርዝር አፈራረዱም አልተገለጠም ለነሱ። መጽሐፉንም ደግሞ ዝጋው ተብሎ ታዟል። ዮሐንስ ግን ይሄንን መጽሐፍ እንዳትዘጋው ለአዲስ ኪዳን ልጆቼ ክፈትላቸው፣ ይረዱ፣ ያንብቡ፣ ያጥኑ። ይሄንን መጽሐፍ የሚያነበው የተረዳው የሚጠብቀው ሰው ብፁዕ ነው። የእግዚአብሔር ጸጋ ይብዛላችሁ፣ ብርሃን ይብራላችሁ፣ ቃሉ ይገለጥላችሁ፣ መረዳት ይብዛላችሁ፣ ወደ ኢየሱስ መጠጋት ይሁንላችሁ፣ የመጨረሻውን ዘመን ማሰላሰል ይሁንላችሁ፣ የኢየሱስን ምጽአት መናፈቅ ይሁንላችሁ። ማራናታ!